የመካነ ሰላም ከተማ ነዋሪዎች የንጹህ መጠጥ ውሃ አቅርቦት ችግር ፈተና እንደሆነባቸው ተናገሩ። የከተማውን የንጹህ መጠጥ ውሃ አቅርቦት ለማሻሻልና ችግሩን ለማቃለል እቅድ ተይዞ እየተሰራ መሆኑን የደቡብ ወሎ ዞን ውሃና ኢነርጂ መምሪያ ገልጿል። መረጃውን ያደረሰን የመካነ ሰላም ከተማ አስተዳደር የመንግስት ኮሚኒኬሽን ነው። መሐመድ በቀለ ተመልክቶታል።
የመካነ ሰላም ከተማ ነዋሪዎች የንጹህ መጠጥ ውሃ አቅርቦት ባለመፈታቱ ለተለያዩ ችግሮች እየተዳረጉ መሆኑን ያነሳሉ። ነዋሪዎቹ በተለያዩ ሁኔታዎች እየተባባሰ የመጣው የንጹህ መጠጥ ውሃ አቅርቦት ችግር ከጉልበትና ጊዜያቸው ባለፈ ለኢኮኖሚያዊ ችግሮች እየዳረጋቸው መሆኑን ተናግረዋል።
አሁን እኔ ዛሬ ሌላ ስራ ፈትቼ ነው ውሃ ሁለት ጀሪካን ውሃ ለመዲያት ወረፋ ይዤ ሌሊት 6 ሰዓት መጥቼ በገንዘብ እንግዛ ስንል አንድ ጀሪካን የምንገዛው 40 ብር፣ 30 ብር፣ በቃ ከዛ በላይ ነው የምንገዛው።
አነሰ ከተባለ እስከ 8 ሰዓት እስከ 7 ሰዓት ከሌሊቱ እንጎልታለን። የሚደርሰን 6 ሰዓት 5 ሰዓት ነው ያለው ችግር ማለት ነው። ደግሞ በዛ ላይም ደግሞ ውሃ በሰፈራችን ቢመጣ በ3 ወር አንዴ በ5 ወር አንዴ ነው የሚመጣው። ከዛ ደግሞ ብዙ ሴቶች እዚህ መጫቶች አሉ፣ ብዙ አቅመ ደካማዎች አሉ። ውሃ በምንፈልገው ሰዓት አናገኝም።
ሌት ነው። ልክ በ8 ሰዓት በ9 ሰዓት መጥተን ነው ወረፋ የምንይዘው። ውርጭ አለ፣ ጅብ አለ፣ እየተሰቀቀ እያለቀሰ ነው ሰው ያለው።
የቀን ሰራተኛ ነኝ። የቀን ሰራተኛ ለደርሳል ብዬ 8 ሰዓት መጣሁኝ። 8 ሰዓት ስመጣ እዚህ አውሬው በጣም አስከፊ ነው። ለስራም በጣም አስቸጋሪ ነው። እንዲሁም በብርም ለማምጣት በጣም ከባድ ነው። ብቻ ከምንገልጸው በላይ ነው።
የመካነ ሰላም ከተማ አስተዳደር ውሃና ፍሳሽ አገልግሎት ምክትል ስራ አስኪያጅ ተስፋዬ ካሴ እንደገለጹት ከተማ አስተዳደሩ ካለው የሕዝብ ብዛት አኳያ ለከተማው ሕዝብ የሚቀርበው የንጹህ መጠጥ ውሃ አነስተኛ በመሆኑ ችግሩን ለማቃለል የተሰራው የውሃ ጉድጓድ ፈጥኖ ወደ አገልግሎት ባለመግባቱ ችግሩ መባባሱን ገልጸዋል።
ከሁለት ቦታ አንድ ቦታ 1 ሊትር per second፣ አንድ ቦታ ደግሞ 2.5 ሊትር per second። በዋናነት ሀብታችን ይሄ ነው። ይሄ ደግሞ የህዝቡን ችግር ይፈታል ተብሎ ስለማይታሰብ 27 ሊትር per second ቁፋሮ ተቆፍሮ ተረክበናል። ያው አጭር ቀን እንደሚሰራና የማህበረሰቡ ጊዜያዊ ችግር እንደሚቀረፍ ቃል የተገባልን ሁኔታ ነበረ። አገልግሎት ላይ ውሎ ማህበረሰቡ ችግሩ ተቀርፎለት ቢያንስ በሳምንት አንድ ጊዜ እንኳን የሚያገኝበት ሁኔታ ቢፈጠር የሚል እንትን አለኝ።
ያለው የንጹህ መጠጥ ውሃ ችግር የከተማዋን ልማት እያጓተተ ነው ያሉት የመካነ ሰላም ከተማ አስተዳደር ተቀዳሚ ምክትል ከንቲባ መላኩ አያሌው ችግሩን ለመፍታት በየደረጃው ካሉ የመንግስት አካላት ጋር ጥረት እየተደረገ መሆኑን ጠቁመዋል።
የምንሰራቸው የልማት ስራዎች አኳያ ውሃ ላይ ያለው ችግር የሌሎች ስራዎቻችንን ሁሉ ያጨለመበት ሁኔታ ነው ያለው። ህብረተሰቡ በጣም ነው እየተሰቃየ ያለው። ከዚህ አኳያ በየደረጃው ለክልልም ለዞንም ለሚመለከታቸው አካላት ሊደግፉ ለሚችሉ አካላት የተጀማመሩ ነገሮች ቢኖሩ አሁን ላይ ደግሞ እንግዲህ የክልሉ መንግስት ከችግራችን አኳያ የዘላቂው ፕሮጀክት እስከሚሰራ ከፌዴራል ጋር በመነጋገር አንድ ፕሮጀክት የውሃ ጉድጓድ ባለፉት 10 ወራት ተቆፍሮ አልቋል። ነገር ግን የውሃ በምንፈልገው ፍጥነት ከዋናው መስመር ጋር የቀጣዩ ፕሮጀክት አለመሄዱ አንዱ ችግራችንን እያስተጓጎለው ነው ያለው።
የማህበረሰቡ ጥያቄ ተገቢ መሆኑን የጠቆሙት የደቡብ ወሎ ዞን ውሃና ኢነርጂ መምሪያ ተወካይ ኃላፊ ፍስሐ ዘውዱ የመካነ ሰላም ከተማ የንጹህ መጠጥ ውሃ ችግርን ለማቃለል የሚያስፈልጉ ግብዓቶችን ለማሟላት ጨረታ ወጥቶ ግዢ እየተፈጸመ ነው ብለዋል።
ከክልሉ መንግስት ጋር በመነጋገር በ One WASH በጀት የጥልቅ ጉድጓድ ቁፋሮ ጥናት አካሂደናል። እሱን ጥናት አድርገን ቁፋሮ ተካሂዶ pump test ተደርጎ በአጋጣሚ እድለኛ ሆነን ወደ 27 ሊትር per second የሚፈስ ውሃ አግኝተናል። አሁን ለውሃ ስራዎች ኮርፖሬሽን ውል ሰጥቶ ወደ ስራ ለማስገባት የቅድመ ዝግጅት ስራ እየተሰራ ነው ያለው። በተጓዳኝ ደግሞ በጣሶ የምትባለው ውሃ አለች። እሷ ከ4 እስከ 6 ሊትር per second የምታመነጭ፣ ያቺም ችግር ስላለባት እሷንም ለማሰራት የፓምፕ ግዥና ስራ ለማሰራት እኛ በዩኒሴፍ በጀት ጨረታ ወጥቶ የአሸናፊ ልየታ ላይ ነው ያለነው።
ችግሩን እስከ ሰኔ 30 ድረስ ለመፍታትም መታቀዱን ተወካይ ኃላፊው ተናግረዋል።
በዋነኝነት ግን እኛም እንደ እቅድ የያዝነው በዚህ በጀት ዓመት የመካነ ሰላምን ሕዝብ የሲቪል ስራ ሰርተን የአባ በጣሶ ውሃን ለማህበረሰቡ ማድረስ አለብን ብለን ነው የምናስበው። እስከ ሰኔ 30 ባሉት ጊዜያቶች ውስጥ ስራዎችን ሰርተን እናጠናቅቃለን ብለን እናስባለን። እዛም ላይ ደርስ ይችላል እንግዲህ እንደ ሂደቱ ነው እና ዞሮ ዞሮ ስራውን እየሰራን ያለ ነው።